አርቲስት ዘለቀ ገሰሰ፣ ለቃለ ምልልሱ ፈቃደኛ ስለሆንክልኝ አመሰግናለሁ።
Thank you ስለመጣችሁ።
ባንድ ኤድ የተባለው የሙዚቃ ቡድን ከ40 ዓመታት በፊት በኢትዮጵያ የተከሰተውን ድርቅ አስመልክቶ ለቆት የነበረው ሙዚቃ አሁንም በድጋሚ ለቀቀውና እንደ አንድ ሀገሩን እንደሚወድ ኢትዮጵያዊ አርቲስት ሙዚቃውን አሁን ስትመለከተው ምን ስሜት ሰጠ?
በእውነቱ እኛ በባንድ ኤድ ላይ complaint ቅዋሜ ነበረን። የመጀመሪያው እንደተደረገ የዛሬ 40 ዓመት ለ2 ዓመት የተሰበሰበው ነው ኢትዮጵያ የመጣው ገንዘብ። ከዛ በኋላ የተሰበሰበ እዛው ኩባንያ ነው ተቋቁሞ፣ የራሳቸውን ድርጅት አቋቁሞ እነ ቦብ ጌልዶፍ አሁን ወደ 300 ሚሊዮን ዶላር እንትን ያለው ትልቅ ኩባንያ ነው እና ወደ corporate ተቀየረ እርዳታው ገንዘብ የሚል አንዳንድ ውጭ የነበሩ፣ እኔ ቺካጎ ያለው የቦብ ማርሌም ልጆች ጋራ ብዙ ትንሽ ንቅናቄ ጀምረን ነበረ። ያው message መልእክቱን ለመላክ ነው እና በእውነቱ ደግሞ ማውጣታቸው ትክክል አይደለም። አሁን አፍሪካ የተሻለ ደረጃ ነው ያለው። ከ40 ዓመት የትና የት ሩቅ የሆነ step መተናል። በተለይ ኢትዮጵያ።
ባንዱ ይሄን ሙዚቃ ደጋግሞ በተለያየ ጊዜ ያወጣዋል። የአሁኑ ድጋሚ ሲያወጣው የአሁኑ የመጀመሪያው አይደለም እና አሁን ላይ ግን መውጣቱ እነ ቦብ ጊልዶፍ የዚህ ሙዚቃ ባለቤቶች ምን ፈልገው ነው ያወጡት አሁን ላይ?
የሚያደርጉት ነገር ምክንያቱ ሌላ ነው። የአፍሪካ የነጻነት አርማ የሆነች ሀገር፣ የመጀመሪያዋ ሪፐብሊክ ዓለም ላይ የሆነች ሀገር፣ ያው ነጮቹም ምክንያት አላቸው ይህን የሚያደርጉበት purpose አለው። አፍሪካን ለማዳከም እያደገች ያለች ኢትዮጵያ ነች። እዛ ላይ ድጋፍ ነው መሰጠት ያለበት እንጂ ወደኋላ 40 ዓመት ተመልሰን ያንኑ ችግር ማውራት በጣም ትክክል አይደለም።
ከእናንተ ደግሞ ከአርቲስቶች ብዙ የሚጠበቅ ይመስለኛል። በተለይ ለዓለም አቀፉ ማህበረሰብም ኢትዮጵያ አሁን ላይ ያለችበትን ሁኔታ ማስረዳትም ማሳወቅም ይፈልጋል እና እሱ ላይ በእናንተ በኩል ምን አሰባችሁ?
ዛሬ ጠዋት ተነስቼ በእውነት እኔ በጣም ነው ሆዴን የበላኝ ይሄ ነገር እንዴ ትክክል አይደለም በማለት የቦብ ማርሌ Foundation እና estate መሪዋ ትልቋ ልጁ ነች ሲዴላ ማርሌ፣ ለእሷ ኢሜይል አደረግኩኝ። እንዲህ አይነት የተዛባ ነገር እየተነዛ ነው፣ እነሱ የ100 ሚሊዮን ተከታይ ያላቸው ዓለም ላይ እና እባክሽ አንድ ጥሩ የሆነ statement ልቀቂ እዛ ላይ፣ አሁን ያለንበት ሁኔታና የ40 ዓመቱ ትክክል አይደለም፣ ለምንድን ነው ወደኋላ ተመልሰው ይህን ነገር ያወጡት በሚል አንድ ነገር አንቺ ማውጪ ባልኩኝ። አዲስ ገሰሰን ታውቂዋለሽ፣ የኔ ወንድም፣ እሱ አሁን ኒውዮርክ ነው ያለው። ኒውዮርክ ደግሞ የአይላንድ ሬከርድ አለ። እነዚህን ሰዎች ሁሉ ድሮ produce ያደረገው ፈረንጅ ክሪስ ብላክዌል ይባላል። እነ ጂጂን የፈረመው ትልቁ ኩባንያ እሱ የአዲስ ወዳጅ ነው። ከአዲስ ጋር ሆነን ተነጋግረናል። በክሪስ ብላክዌል በኩልም መልእክቱ እንዲደርሳቸው ለነሱም በአቅማችን ይህን ነገር ትክክል እንዳልሆነ እንዲታወቅ ማድረግ ነው፣ campaign ማድረግ ነው። ትክክለኛ ነገር ስላልሆነ ትክክለኛ የሆነውን ነገር የሀገሪቱን ሁኔታ እንዲወጣ እየሰራን ያለ ነው።
ለቃለ ምልልሱ ለሰጠኝ ጊዜ በጣም ነው አመሰግነው።
አመሰግናለሁ። Thank you.